ኢትዮጵያ የሶማሌላንዱን የባህር በር ስምምነት በይፋ ባትቀደውም ነገር ግን እንደተወቸው ነው የሚነገረው። ምክንያቱም ጠቅላይ ሚኒስትሩና ፕሬዚደንቱ ባደረጉት ስምምነት ኢትዮጵያ የሶማሊያ ሉዓላዊነትና የግዛት አንድነት ለማክበር ተስማምታለች። ይህ ማለት ደግሞ ሶማሌላንድ የሶማሊያ አካል እንደሆነች መቀበልን ይጨምራል። የአንዲት ሶማሊያ ወይንም One Somalia ፖሊሲን ጠቅላይ ሚኒስትር አብይ አህመድ ለመቀበል መስማማታቸውን ነው መረዳት የተቻለው። በስምምነቱ መሰረት ሶማሊያ ለኢትዮጵያ የባህር በር ለማመቻቸት ተስማምታለች። ይህ ሂደት 4 ወራትን ይፈጃል የተባለ ሲሆን ቀስ እያለ ዝርዝሩ ይወጣል። ሶማሊያ ለኢትዮጵያ የት ላይ የባህር በር ልትሰጥ ትችላለች የሚለው የብዙዎች ጥያቄ ነው። ጉዳዩን በቅርበት የሚከታተሉ አስተያየት ሰጪዎች ግን ከኢትዮጵያ ፍላጎት አንጻርና ሶማሊያ ውስጥ ሊከሰት የሚችለውን አደጋ ለመከላከል ሲባል በሶማሌላንድ ግዛት ያለ የባህር ክፍል ሶማሊያ ልትሰጥ ትችላለች ተብሏል። ሶማሊያ ለኢትዮጵያ በሶማሌላንድ ግዛት ውስጥ የባህር በር ልትሰጣት ትችላለች ወይ? ኢትዮጵያ ሶማሌላንድ የሶማሊያ አካል መሆኗን ካመነች በኋላስ ሶማሊያ በስምምነቱ መሰረት በሶማሌላንድ ግዛት ውስጥ ወደብ ብትሰጣት ያስኬዳል ወይ? ሶማሌላንድ ከሌላ ሀገር ለአብነትም ከአሜሪካ እውቅና አግኝታ ብትገነጠልስ ኢትዮጵያ ምን አይነት ዕጣ ፈንታ ይኖራታል የሚለውን በጥቂቱ እንመለከታለን። አብራችሁን ቆዩም። ኢትዮጵያ ከሶማሊያ የምትመኘው የምትሻው ወደብ በርበራ ነው። የባህር ኃይል ሰፈር እንዲሆናት የምትፈልገውም ከበርበራ ባልራቀ የሶማሌላንድ ግዛት ውስጥ ነው። ምክንያቱም ቦታው ስትራቴጂያዊ ጠቀሜታ ያለው ነው። ለኢትዮጵያም ቅርብ ነው፣ ለቀይ ባህርም ቅርብ ነው። ወደዛ ለመግባትም አመቺ ነው። ኢትዮጵያ ከጅቡቲ ወደቦች ጥገኝነት መውጣቷ የሚቀር አይመስልም። ሶማሊያ የበርበራ ወደብ ላይ ለኢትዮጵያ ብታቀርብ አዲስ አበባ እልል ብላ ልትቀበል ትችላለች። ግን ይህን የማድረግ መብት የሚኖራት ሶማሊያ ሳትሆን ሀርጌሳ ብቻ ናት። ከበርበራ እስከ አዲስ አበባ ያለውን ርቀት ብንመለከተውም 900 ኪሎ ሜትር ገደማ ነው። ከጅቡቲ ጋር ተመሳሳይ ነው። እንደውም ከበርበራ እስከ ኢትዮጵያ ድንበር ያለው መልክዓ ምድራዊ አቀማመጥ ሜዳማ መሆኑ ለተሽከርካሪዎች አመቺ ነው። በአሁኑ ወቅት ለኢትዮጵያ አማራጭ የወደብ አገልግሎት መስጠት እንደሚችሉ ከሚታመንባቸው የኬንያው ላሙ፣ የሱዳኑ ፖርት ሱዳን ከጅቡቲ ወደብ በተሻለ ምቹ ነው ተብሎ የሚታመነው የሶማሌላንዱ በርበራ ወደብ ናቸው። እንግዲህ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ አንካራ ላይ ተገኝተው ለ8 ሰዓታት የቆየ ንግግር ካደረጉ በኋላ ምን እንደተስማሙ ዝርዝሩ ቀስ እያለ እየወጣ ነው። ሶማሊያ የት ላይ ነው የባህር በር ለማቅረብ የተስማማችው የሚለው ግን አልታወቀም። የመሆን እድሉ ግን በሶማሌላንድ ውስጥ የሰፋ ነው የሚሉ አስተያየት ሰጪዎች አሉ። ምክንያቱም ሶማሊያ ይህን ማድረጓ አደጋ ይቀንስላታል ተብሎ ስለሚታሰብ፣ በዚህ ብቻ ይሆናል ተብሎ ባይታሰብም ሶማሊያ በዋነኝነት ለኢትዮጵያ የባህር በር ለመስጠት የተስማማቸው የግዛት አንድነቷን ለመጠበቅ ስትል ነው። ይህም ኢትዮጵያ ለባህር በር ፍላጎቷ ብላ ለሶማሌላንድ የሀገርነት እውቅና እንዳትሰጥ ነው። ስለዚህ ሶማሊያ ለኢትዮጵያ የባህር በር የምታቀርብበት ዋነኛው ምክንያት ሶማሌላንድ የግዛቷ አካል አድርጋ ለማስቀረት ነው። እዚህ ላይ ሌላ የሚነሳ ነገር አለም። አስተያየት ሰጪዎች እንዲያ ቢሉም የሶማሌላንዱን በርበራ ወደብ የምታዝበት ሀርጌሳ እንጂ የሞቅዲሾ አስተዳደር አይደለም። በሶማሌላንድ ላይ ምንም አይነት ተጽዕኖ ፈጣሪነት የሌለው የሞቅዲሾ አስተዳደር የግዛቴ አካል ናት በማለት በሶማሌላንድ ላይ ቢዝትም በተጨባጭ ግን ሶማሌላንድ ራሷን ነጥላ በተገንጣይነት አካሄድ ለዓመታት ራሷን ስታስተዳድር ቆይታለች። እናም ከዚህ አንጻር የሶማሊያ አስተዳደር ለኢትዮጵያ መንግስት በሶማሌላንድ ይህንኛው ክፍል እንዲያድርግ በዚህ ውጣ በዚህ ግባ ብሎ ሊያዝ የሚችልበት እድል ጠባብ ነው። ከሶማሌላንድ ሰዎች ጋር መስማማትን ግድ የሚል ነው። ሶማሊያ ለኢትዮጵያ የባህር በር የምታቀርብበት ዋነኛው ምክንያት ግን ሶማሌላንድ የግዛቷ አካል አድርጋ ለማስቀረት ነው። እዚህ ላይ ሌላ የሚነሳ ነገር አለ። ሶማሊያ ከሶማሌላንድ ግዛት ውጭ በሌሎች ግዛቶቿ የባህር በር ብታቀርብ ከሁለት ያጣ እንደሚባለው አይነት የሚሆንበት አጋጣሚ አለ። ሶማሊያ ከሶማሌላንድ ውጭ የባህር በር ሰጠች ቢባል ኢትዮጵያ የባህር በሩን ተረክባ የሶማሌላንድ የሀገርነት እውቅናን ትነፍጋለች። አሜሪካ ለሶማሌላንድ የሀገርነት እውቅና ለመስጠት ዳር ዳር እያለች ስለመሆኑ መረጃዎች ያሳያሉ። በተለይ የዶናልድ ጆሴፍ ትራምፕ ወደ ስልጣን መምጣት ይህን ሂደት እንደሚያፋጥነው ይታመናል። አሜሪካ ቻይናን ለመከላከል የሀውቲዎችን እንቅስቃሴ ለመመከት ሶማሌላንድ በተከታታይ ላደረገችው ሰላማዊና ዴሞክራሲያዊ ምርጫ እውቅና ለመስጠት ትራምፕ የሀገርነት እውቅና ሊሰጡ ይችላሉ ተብሏል። ስለዚህ ሶማሊያ ለሶማሌላንድ ብላ በሌላ ግዛት ለኢትዮጵያ የባህር በር ብትሰጥና ሶማሌላንድ ሀገር መሆኗ ባይቀር ኪሳራ ይሆንባታል ተብሎ ይታሰባል። እናም ብዙዎች ለዚህ ነው ሶማሊያ የባህር በሩን በሶማሌላንድ ውስጥ ለኢትዮጵያ ትሰጥ ትችላለች እያሉ የሚገኙት። ግን ይህ የመሆን እድሉ ጠባብ እንደሆነ የሚሞግቱም አሉ። ምክንያቱም በሶማሌላንድ ግዛት ውስጥ ምንም እንኳን ግዛቲቱ ከሶማሊያ ተነጥላ በይፋ የሀገርነት እውቅና ባታገኝም ይህችኑ ግዛት አስመልክቶ ውሳኔ ማሳለፍ የሚችሉት የሀርጌሳ ሰዎች ብቻ ናቸው። በተጨባጭ አሁን መሬት ላይ ባለው እውነታ የሐሰን ሼህ መሐመድ አስተዳደር በሶማሌላንድ ውስጥ ምንም አይነት አስተዋጽኦም ሆነ አቅም የለውም ውሳኔ የሚያስተላልፍበት። ሶማሌላንድ ራሷን ነጥላ ለዓመታት የዘለቀች ግዛት እንደመሆኗ ከዚህ በኋላ ሐሰን ሼህ መሐመድ ድንገት ተነስተው የግዛት አንድነታችን እንደተጠበቀ ነው፣ ሶማሌላንድ ለኢትዮጵያ ያዘዝኩሽን አድርጊ ማለት አይችሉም። ሆኖም በሌላኛው ማዕዘን ያሉ ተከራካሪዎች የሚያነሱት ነጥብ አለም። ኢትዮጵያ በድርድሩ በልዩ ነጥብነት ወይንም እንደ ቀድሞ ሁናቴ ካላስያዘችው በስተቀር ሶማሌላንድ የሶማሊያ የግዛት አካል መሆኗን ካመነች በግዛቷ ውስጥ ከሞቅዲሾ መንግስት የሚሰጣትን የባህር በር አልቀበልም የምትልበት አግባብ ላይኖር ይችላል ይላሉ። ኢትዮጵያ ከሞቅዲሾ ወደብ ወይንም ከኪስማዮ ወደብ ይልቅ በበርበራ አካባቢ እዚሁ ሶማሊላንድ ግዛት ውስጥ የባህር በር ብታገኝ ጠቀሜታው ከፍ ያለ ነው። ከብዙ ነገር አንጻር ቦታው ወሳኝ ነው። ነገር ግን እዚህ ላይ ኢትዮጵያ ስጋት የሚፈጥር ሌላ ጉዳይ አለባት። አንደኛው የሞቅዲሾ መንግስት በሶማሌላንድ ግዛት ውስጥ ማዘዝ የማይችል መሆኑ ነው። የሞቅዲሾ መንግስት በሶማሌላንድ ውስጥ የባህር በር ለኢትዮጵያ የሚሰጥ ከሆነ ቅድሚያ ሁለቱ መስማማት ይኖርባቸዋል። ይህ ሳይሆን ኢትዮጵያ ከሶማሊያ ጋር ብቻ የምትነጋገር ከሆነ ግን እርሷም ከሁለት ያጣ ጎመን ልትሆን ትችላለች። ምክንያቱም ሶማሌላንድ በየትኛውም ጊዜ ሀገር የመሆን እድል አላት። ሶማሌላንድ ሀገርነቷን ብታውጅና ከሌላ አካል እውቅና ቢሰጣት ኢትዮጵያ እርምጃዋ ምን ሊሆን እንደሚችል አስቀድሞ መታወቅ ይኖርበታል። ምናልባት እንዲህ አይነት ዝርዝር ጉዳዮች በድርድር ተካተው ሊሆን ይችላል። ሆኖም የትናንትናው የአንካራ declaration የሀርጌሳን ሰዎች እንዳስከፋ እየተነገረ ነው። ሞቅዲሾንም ሀርጌሳንም በአንድ ጊዜ ማስደሰት የማይቻል ነው። ስለዚህ ኢትዮጵያ ከሶማሊያ ወይንም ከሶማሊላንድ አንዳቸው መምረጥ ይኖርባታል እየተባለ ይገኛል። በእርግጥ ኢትዮጵያ ይህ ሁሉ ሆኖ የባህር በር ፍላጎቷ በዚያ ያከትማል ተብሎ አይታመንም። ከሶማሊያም ሆነ ከሶማሊላንድ የባህር በር ብታገኝ ጊዜያዊ ካልሆነ እስከ ፍጻሜ የኢትዮጵያን የባህር በር ጥያቄ የሚዘጋ ነው ተብሎ አይታሰብም። ቀደም ሲል በተነሳው ነጥብ በአንድ ጊዜ ሞቅዲሾንም ሀርጌሳንም ማስደሰት አይቻልም በሚለው እሳቤ ውስጥ ሞቅዲሾ የግዛት አንድነቴ ይጠበቅልኝ ብላ ላነሳችው ሀሳብ የጠቅላይ ሚኒስትር አብይ አህመድ አስተዳደር የግዛት አንድነትሽን የአንዲት ሶማሊያን ፖሊሲ አከብራለሁ ብሎ ስምምነት ላይ ካኖረ የሀርጌሳ ሰዎች በዚህ ደስተኛ አይሆኑም። ምክንያቱም እነርሱ ላለፉት 30 ዓመታት ከሶማሊያ ተነጥለው የራሳቸውን አስተዳደር መስርተው የአገርነት እውቅናውን ስላላገኙ ኢትዮጵያ በዚህ ወገን ቀዳሚነቱን ወስዳ እውቅናውን እንድትሰጣቸው ይስማማሉ። ይህ ሁሉ ወደ ኋላ የሚመለስ ከሆነ ግን ከሀርጌሳ ሰዎች ጋር ቀድሞ ተጀምሮ የነበረው ሰላማዊ የንግግርና የትብብር እንቅስቃሴ ሁሉ በዜሮ ሊባዛ ይችላል። አሰብ የማን ናት የሚለው መጽሐፍ ደራሲ ፖለቲከኛውና የታሪክ ምሁሩ ዶክተር ያዕቆብ ወልደማርያም በአንድ ወቅት ኢትዮጵያ በበርበራ ወደብ ላይ ድርሻ ቢኖራት እንኳን ችግሯን አይቀርፈውም ብለው ነበረም። ምናልባት ኢትዮጵያ ወደፊት የሚመጡት መንግስታትም ይህን ጥያቄ ማንሳታቸው የሚቀር አይደለም። በነገራችን ላይ ሶማሌላንድ ሀገር ሆነችም አልሆነች፣ ሶማሊያ በበርበራ ወደብ አቅራቢያ ለኢትዮጵያ ቦታ አመቻቸችም አላመቻቸችም ኢትዮጵያ በክፍያ የበርበራ ወደብን መጠቀሟ አይቀሬ ነው። ቅርብ ጊዜ በርበራ ወደብ በዓለም ባንክ የጥራት መመዘኛ ከአፍሪቃ ቀዳሚው የተባለው ወደብ ነው። የዕቃ ጫኝ ኮንቴነር የመያዝ አቅማቸው መሰረት በማድረግ የወደቦችን ደረጃ ያወጣው ባንኩ ኢትዮጵያ አጥብቃ የምትመኘው በርበራ የተሻለ ነው ብሎታል። በርበራ ወደብ በዓለም ካሉ ወደቦች በ103ኛ ደረጃ ላይ ሲገኝ ከሰሃራ በታች ካሉ የአፍሪቃ ሀገራት ደግሞ በቀዳሚነት የተቀመጠ ነው። ሞቅዲሾ ወደብ ከበርበራ ወደብ በመቀጠል በሁለተኝነት ሲጠቀስ የጊኒው ኮናክሪ በሶስተኝነት ደረጃ ላይ ይገኛል። የኢኳቶሪያል ጊኒው ማለቡ ደግሞ በአራተኝነት ላይ ተቀምጧል። ኢትዮጵያ ላለፉት ዓመታት የወደብ አማራጮችን ስታማተር የቆየች ሲሆን በርበራ ወደብን ለመጠቀም መንገድን ጨምሮ ሌሎች መሰረተ ልማቶችን ገንብታለች። 234 ኪሎ ሜትር እርዝመት ያለው ይህ መንገድ የተገነባው በ400 ሚሊዮን ዶላር ከተባበሩት አረብ ኤምሬቶች በተገኘ እርዳታ ነው። ኢትዮጵያን የወጪ ንግድ 90% ያሳድጋል ተብሎ ታምኖበታል። ኢትዮጵያ ከሶማሌላንድ ጋር ባለፈው ዓመት ጥር ወር ያደረገችው ስምምነት በዚህ ወደብ አቅራቢያ የባህር ኃይሏን ማስፈር የምትችልበትን እድል የፈጠረላት ነው። ሆኖም እንደገና ሌላ ወደብ ከሶማሊያ እየጠበቀች ነው። እንደ ጥሩ የሚታየው ኢትዮጵያ ከሁሉም የሶማሊያ ግዛቶች ጋር ጥሩ የሚባል ግንኙነት ያላት መሆኑ ነው። ግን ይህ ግንኙነት ከሞቅዲሾ መንግስት ተቃራኒ ከመቆም የሚመነጭ በመሆኑ ወደፊት አዲስ ነገር ሊኖር ይችላል። ኢትዮጵያ ከሶማሊያ ጁባላንድ ጀምሮ ከሁሉም የፌዴራል አስተዳደሮች ከፍ ያለ ተጽዕኖ አላት። ተሰሚነቷንም ይዛ ቆይታለች። ኢትዮጵያ ዛሬ ስሟን ደጋግሞ በሚያጠቁረው የእርስ በርስ ጦርነት ውስጥ ብትዘፈቅም የቀደመ ክብሯ ግን ይህ አልነበረም። የባህር በር ያጣችውም ዛሬም ድረስ ባላለቀው ዘር ተኮር የፖለቲካ ጣጣ ነው። ኢትዮጵያ ዛሬ የምትለምነውን ቀይ ባህር ጌታው ነበረች። ኢትዮጵያ ከራስ ካሳ እስከ ራስ ዱሜራ፣ ከናቅፋ እስከ ቃሩራ፣ ዘይላና በርበራ ሶማሊያ፣ ከዚያም ደቡብ አረቢያ የመን ድረስ የተዘረጋ ግዛት የነበራት ሀገር ናት። ከ1314 እስከ 44 አጼ አምደ ጽዮን ከቀይ ባህር እስከ ዘይላ ድረስ የኢትዮጵያን ግዛት አስተዳድረዋል። ዘርዓ ያዕቆብ ከ1434 እስከ 68 ከቀይ ባህር እስከ በርበራ ድረስ ይዘው ገዝተዋል። ማዕከላቸው ፉሪ፣ ዝቋላ መናገሻ፣ የረር አንኮበር ሆኖ በታሪካዊ መገፋፋት በዘመነ ሚናስ ወደ ወሎ በሂደት ጎንደር ቢመሰረትም በዚህች ሀገር እንደ ሌላው ዓለም ሁሉ የበረታ ሲያሸንፍ የደከመ ሲበረታ ሀገር ተገነባች። በ1503 አልፎንሶ አልበከርክ የተባለው የታሪክ ጸሐፊ ባስቀመጠው ማስታወሻ የአበሾች ግዛት ዳርቻ ከምጽዋ ሱዋኪን አርኪኮ ጀምሮ እስከ ሞቅዲሾና ሶፋላ በመዘርጋት ከኑቢያውያን ጋር እንደሚዋሰን ጽፏል። የላሊበላን አብያተ ክርስቲያናት አይቶ ነፍስ ያልቀረለት ፖርቱጋላዊው ፍራንሲስኮ አልቫሬዝ በ1520 በጻፈው ማስታወሻ የአበሾች ግዛት ከትልቅ ወደባቸው ከቢሊ በመጀመር በአዳል ምድር አልፎ በህንድ ውቅያኖስ እስከ ሞቅዲሾ የተንጣለለ ወደ ድንበራቸው ሲጓዙ መንገድ እያበጁ ነው ብሏል። አምደ ጽዮን በ1316 ዳሞት፣ 1317 ሀዲያ ጎጃም እያለ ሁሉንም ለማስገበሩ በርካታ የታሪክ ድርሳናት አሉ። በ1521 ካርት ደስ ኖቫስ የተባለ አሳሽ ሀበሾች ተዋጊና ጠላት በተነሱባቸው ጊዜያት ሀገራቸውን እንደ ተርብ እየተናደፉ የሚከላከሉ፣ ግዛታቸው ቀይ ባህርን ተሻግሮ አረቢያ ድረስ የተዘረጋ ነው በማለት ካርታውን በአይነ ህሊናችን ስሎ ዛሬም ድረስ ያሳየናል። ኢትዮጵያ ይህ የግዛት ወሰኗ ዛሬ ላይ ባይገኝም የባህር በር የማግኘት ፍላጎቷ ግን ተገቢ ነው። በሊዝና መሰል ለማምጣት የሚሞከሩት ዘላቂና የመጨረሻ መፍትሄ ናቸው ተብሎ አይታሰብም። ኢትዮጵያ በሊዝና በመሰል ሳይሆን የራሷ የባህር በር ግዛት የነበራት እንደመሆኗ የራሷ የሆነ ባህር በምላሹ ሰፋ ያለ ግዛት ያስፈልጋታል። ግን ከሁሉም በፊት ኢትዮጵያ ወደ ውስጥ መመልከት አለባት የሚሉ አስተያየት ሰጪዎች አሉ። ፖለቲካዊ ችግሮችን መፍታት ጦርነቶችን ማሸነፍ ወይንም ማጥፋት ሳይሆን የጦርነት ምንጮችን ማድረቅ ያስፈልጋል። ታሪክ እንደሚያስረዳው አንድ ጦርነት ቢቆም ሌላው ጦርነት ይቀሰቀሳል። አሁን ያሉት ጦርነቶችም ኢትዮጵያን ወዴት ሊወስዷት እንደሚችሉ እርግጠኛ መሆን አይቻልም። የጦርነት ምንጮችን በሰላማዊና በፖለቲካዊ መንገድ መፍታት ካልተቻለ ዛሬ ላይ በኃይል የተቋጨው ጦርነት ነገ ደግሞ በሌላ አቅም አግኝቶ በሚነሳ ወገን በኩል መቀስቀሱ የሚቀር አይደለም። እንዲህ በየጊዜው የሚፈነዳው ጦርነት ደግሞ የኢትዮጵያን የዲፕሎማሲና ዓለም አቀፋዊ ተሰሚነት አቅም እያዳከመ፣ ወደ ውጭ ያላትን ተጽዕኖ እያኮሰሰ፣ በሀገር ውስጥ አጀንዳዎች ተጠምዳ እንድትቆይ ያደርጋት ይገኛል። ለዚህም ነው ለፖለቲካዊ ችግሮች ፖለቲካዊ መፍትሄ ያስፈልጋል የሚባለው። የወደቡም ይሁን የግድቡ ጉዳይ በሀገር ውስጥ ሰላም እስከሌለ ድረስ ተፈላጊውን ውጤት ማምጣት የሚቻልበት አይደለም። ሰላም ለሀገራችን እንዲሆን እንመኛለን። አበቃን። መልካም ጊዜ ተመኘን።